ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ።
በምዕራብ ኦሮሚያ የሚገኘው የጀልዱ ወረዳ አመራር የሆኑ ሁለት የአካባቢው ባለስልጣናት ከትናንት በስቲያ ማንነታቸው አልታወቀም በተባሉ ታጣቂዎች መገደላቸው ተነገረ። የጀልዱ ወረዳ ምክትል አስተዳዳሪ አቶ ረጋኔ ከበበና የጎጆ ከተማ የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ገረመው በጎጆ ከተማ ማክሰኞ ምሽት 12 ሰዓት አካባቢ በጥይት ተመተው መገደላቸውን የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ዴሬሳ ተረፈ ገልጸዋል። በክልሉ ይህን መሰል በመንግስት ኃላፊዎች ላይ ያነጣጠረ ግድያ ሲፈጸም ይህ ለመጀመሪያ ጊዜ አይደለም። ባለፈው ሳምንት እንኳ አንድ የምዕራብ ሸዋ ዞን ባለስልጣን በተመሳሳይ ጥይት ተመተው ተገድለዋል። በዚህ ሳምንት መጀመሪያ ማንነታቸው በውል ያልተገለጹ ታጣቂዎች የነቀምቴ ከተማ ፖሊስ የወንጀል ምርመራ ኃላፊ የነበሩትን ኮማንደር ጫላ ደጋጋን መግደላቸው ተነግሯል። በኦሮሚያ ክልል ውስጥ በተለይም በምዕራብ ኦሮሚያ በሚገኙ የተለያዩ ዞኖች ከዚህ ቀደም በተለያዩ የመንግስት ኃላፊነት ላይ ያሉ ሰዎችን ኢላማ ያደረጉ ግድያዎች በተደጋጋሚ ሲፈጸሙ ቆይተዋል። ከዚህ በተጨማሪም ከመንግስት ባለስልጣናት ባሻገር ሰላማዊ የአካባቢው ነዋሪዎችና የውጭ ዜጎችን ጨምሮ በተለያዩ ሙያ ላይ የተሰማሩ ሰዎች ማንነታቸው በውል ባልተገለጹ ታጣቂዎች ተገድለዋል። ከዚህ በተጨማሪም ከመንግስት ባለስልጣናቱ ባሻገር ሰላማዊ የአካባቢዎች ነዋሪዎችና የውጭ ዜጎች ጨምሮ በተለያዩ ሙያ ላይ የተሰማሩ ሰዎች ማንነታቸው በውል ባልተገለጹ ታጣቂዎች ተገድለዋል። የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ደሬሳ ተረፈ እንደተናገሩት በክልሉ በሚገኙ ባለስልጣናት ላይ ኢላማ እያደረገ የመጣውን ይህን ግድያ ለማስቆም በቅርቡ የተቋቋመውና ጋዴሳ ሆገንሳ ኦሮሞ የሚሰኘው አካል ከመንግስት ጋር በመሆን መፍትሄ እያፈላለገ እንደሆነ ተናግረዋል። በኦሮሚያ ጉዳዮች ላይ ትኩረት የሚያደርጉ ፓርቲዎች ስብሰባ መድረክ የሆነው ጋዴሳ ሆገንሳ ኦሮሞ የኦሮሞ ሕዝብን ማዕከል ያደረጉ ፓርቲዎች አብረው ለመስራት ከስምምነት ደርሰው ከ2 ወራት በፊት ያቋቋሙት አካል ነው። በጋዴሳ ሆገንሳ ኦሮሞ ምስረታ ላይ አቶ ለማ መገርሳ፣ ዳውድ ኢብሳ፣ መረራ ጉዲና፣ ብርጋዴር ጄኔራል ከማል ገልቹና በቀለ ገርባ ፓርቲዎቻቸውን ወክለው ፊርማቸውን ካኖሩ አመራሮች መካከል ይገኙበታል። አቶ ደሬሳ ለኦሮሞ ሕዝብ እንታገላለን የሚሉ አካላት ትግላቸው በሰላማዊ መንገድ ብቻ እንዲሆን ነው የመንግስት ፍላጎት ይላሉ። አክለውም አለመረዳዳት ነው እንጂ ኦሮሞ ኦሮሞን ገድሎ የሚገኝ ጥቅም የለም፣ ኪሳራ ነው ማለት ነው ብለዋል አቶ ዴሬሳ። በተለይ በምዕራባዊ የኦሮሚያ አካባቢዎች በተደጋጋሚ ላጋጠመው ባለስልጣናት ኢላማ ላደረገው ግድያ ተጠያቂውን ለመለየት አስቸጋሪ እንደሆነ የሚናገሩት አቶ ዴሬሳ ታጥቆ የሚንቀሳቀስ ኃይል ባለበት ሁኔታ እከሌ ነው ለማለት አይቻልም፣ እርስ በርስ መጠቋቋም ነው የሚሆነው ብለዋል። ይህንን ጥቃት ለማስቆም በአጠቃላይ እንደ መንግስት ያለን አቋም የጦር መሳሪያ አያስፈልግም የሚል ነው በማለት ታጣቂው የሚንቀሳቀሱ ወገኖች ወደ ሰላማዊ መድረክ እንዲመጡ እንደሚፈልግ አመልክቷል። በምዕራብ የአገሪቱ አካባቢ የተፈጸሙ ጥቃቶችን በተመለከተ ኃላፊነቱን የወሰደ ቡድን ባይኖርም ድርጊቱ በተለይ ኢላማ ከሚያደርጋቸው የመንግስት ባለስልጣናት አንጻር ምናልባት ፖለቲካዊ ዓላማ ሊኖረው ይችላል ተብሎ ይገመታል። ቀደም ሲል አንዳንድ ባለስልጣናትና የአካባቢው ነዋሪዎች እንደሚገምቱት ከኦነግ አፈንግጦ የወጣና በአካባቢው የሚንቀሳቀስ ቡድን ጥቃቱን እየፈጸመ ሊሆን እንደሚችል ይናገራሉ። የአካባቢውን ሰላም ለማስከበር የእዝ ማዕከል የተቋቋመ ቢሆንም ስለ ጥቃቱ ፈጻሚዎችም ሆነ ከጥቃቶቹ በኋላ ስለተወሰዱ እርምጃዎች እስካሁን የሰጠው መግለጫ የለም። ምንጭ ቢቢሲ።